ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ እንዳላችሁበት የዓለም ክፍል። የዛሬ መወያያ ርዕሳችን ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል በሚል ርዕስ ዙሪያ ይሆናል። ለዚህ ርዕስ ዋና መነሻዬ ባለፈው ሳምንት አንድ ያልሆነ ድርጊት፣ የሐሰት ድርጊት የአብይ አገዛዝ ባሰማራው ደህንነትና ወታደራዊ ኃይል ለእውነትና ለሀቅ የቆመውን የፋኖን እንቅስቃሴ መግታት ሲያቅተው የኦሮሞን ሕዝብ ከአማራ ሕዝብ ጋር ደም ለማቃባት ያሴረው ሴራ አንድ ወጣት በሚያሳዝን ሁኔታ አርዶ ፋኖ ገደለው የሚያሰኝ ፕሮፓጋንዳ ነስቷል። ይህን ድርጊት በየትኛውም ደረጃ፣ በየትኛውም አቋም፣ በየትኛውም እምነት ያለ ሰው ሊያወግዘው የሚገባ ድርጊት ነው። ሮጦ ያልጠገበ፣ ለስራ የጓጓ፣ እናት አባቱ የት ይደርሳል ብለው የጨነቁለትን ወጣት እንደ ፍየል አርዶ መጣል ከአረመኔነትም በላይ አረመኔነት ነው። ይህም በተመለከተ የተሰማኝን ሀሳብ ለማቅረብ ነው። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። አማራ በባህሉም ሆነ በሃይማኖቱ የሰውን ልጅ ቀርቶ እንስሳን ለማረድ ይቸገራል። ከሁሉም በላይ ያሳደገውን የቤት እንስሳ ለማረድ ሕሊናው አይፈቅድለትም፣ አካሉ አይታዘዘውም። ሌላው ቀርቶ አማራው ጠላቴ ነው ያለውን ታጠቅ፣ ጠብቀኝ፣ መጣውብህ ብሎ አስጠንቅቆ እንጂ ተደብቆ ተሸሽጎና አድፍጦ አይገልም ነበር በታሪካችን። ዛሬ ዛሬ ዘመኑ እየተለወጠ ነው። ያ ይደረግ ለማለት ያስቸግራል። ሽማግሌዎችን፣ ሴቶችንና ሕፃናትንም የደም ጠላት ቢሆኑ እንኳን መግደል ነውር ነው። ማህበረሰቡን ያስነውራል። ሕፃናትን፣ ሽማግሌዎችን መግደል በማህበረሰቡ ያስነውራል፣ ያስንቃል፣ ያስተቻል። በአንጻሩ ሃይማኖት የሌላቸው ለኢትዮጵያ ምድር መጤ የሆኑ ወራሪ ሰማይ ጠሪዎች ቡድኖች፣ ሰማይ ጠሪ ቡድኖች ሰፋፊ መሬቶችን ለብቻቸው ለማድረግ፣ ነባር ባህሎችና ሃይማኖቶችን ለማጥፋት፣ ነባር ማንነቶችና ቋንቋዎችን አጥፍቶ በራሳቸው ማንነት ለመተካት፣ ከጎሳው መካከል የፈለጋትን ለማግባት ወይም ለማግኘት፣ ጸጉራቸውን ለመላጨት ሲሉ ከነገዳቸው ውጭ የሆኑ ሰዎችን፣ ወንዶችን ምንም አይነት የእድሜ ልዩነት ሳይገድባቸው ገድለው እንደሚሰልቡ ታሪካቸው ያሳየናል። ይህ ነባር ባህላቸው እንደሆነ ይታወቃል። ይህንን የአባባሪ ድርሰቶችን ማንበብ ነው። በተግባርም እኔ በአካል የተሳተፍኩበት ለም እማውቀው ነው። በ1967 ዓ.ም. በእድገት ህብረት ዘመቻ የዘመትኩት ዝዋይ ነበር። በዚያን ዘመን 99 የወንድ ብልት መቂ ብቻ አንድ ወረዳ ብቻ ፍርድ ቤት የቀረበ ዝግቢት 99 ብልት በዓይኔ ተመልክቻለሁ። ይሄ ቅርብ ነው። ይህንን ማንም ሰው ይክዳል አይባልም። ይህ ባህል በእኛም ዘመን መቀጠሉን ግልጽ ነው። ባለፉት 40ና 50 ዓመታት በአማራ ሕዝብ ላይ በወለጋ፣ በሐረርጌ፣ በኢሉባቡር፣ በአርሲ ከሕፃን እስከ ሽማግሌ፣ ከቤት እስከ ወንድ፣ ከሴት እስከ ወንድ በገፍ ሲገደሉ ብቻ ሳይሆን ስጋቸው ሲዘለዘል፣ ቆዳቸው ሲገፈፍ፣ ደማቸው ሲጠጣ፣ በገፍ ተገድለው በገፍ ሲቀበሩ አይተን አሳይተውናል። ይህን መካድ ፈጽሞ አይቻልም። የሰነድም የቃልም የሰውም የፊልምና መሰል መረጃዎች ባሉበት ሁኔታ የአብይ አህመድ አሊ ጨፍጫፊ አገዛዝ የአማራን ሕዝብ እንደፈለገው ሁሉ እንዳሰበው ሁሉ እንደፈለገው ማድረግ ባለመቻሉ፣ ለዓመታት ያዘዘው ገዳይ ሰራዊት የፋኖን እንቅስቃሴ መግታት ባለመቻሉ፣ ሊመሰርታት ላሰባት የኦሮሚያ አገርነት በወደብነት ሊጠቀምበት ካሰባት የሶማሌላንድ ጋር የገባው ውል በአዲስ ፕሬዝዳንት መመረጥ ፍላጎቱን የባህር ላይ ኩበት ያደረገበት በመሆኑ፣ ሰላሌ ላይ ያውም የኦርቶዶክስ ሃይማኖት ተከታይ በሆነ ከአማራው ጋር በተቆራኘ ሕዝብ ውስጥ እንኳን ሊፈጸም ሊታሰብ የማይችል የኦሮሞን ሕዝብ በአማራ ሕዝብ ላይ ሆ ብሎ በመነሳት የፍላጎቱ ተገዢ ያደርግልኛል ያለውን ሴራ ሰርቷል። ሴራው ወጣቱን እንደ ጠቦት አማራ አረደው የሚል የሐሰት የማስመሰልና ያልሆነ ነገር ሰርቶ ለዓለም አሳይቷል። ይህ ድርጊት ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ከሚለው የተለየ አይደለም። ነገሩ የተለመደ የአብይና የሽመልስ አብዲሳ ሴራ መሆኑን የኦነግ ሰዎች ሳይቀሩ ድርጊቱን አጋልጠዋል። አብይና ቡድኑ የሚሰሯቸው ስራዎች ሁሉ እንደ ጤፍ ነዶ የሚሞል እየሆነ መምጣቱ፣ የጧት ጤዛ እየሆነ መምጣቱ ሌላ ማሳያ ከመሆን ያለፈ ውጤት ይኖረዋል ተብሎ አይታሰብም። ይህ በሐሰት የተቀነባበረ ከህወሓት መኮረጅ ያቃተው አብይ ከህወሓት መኮረጅ አቅቶት ከዚያ ባነሰ ባለፉት በወያኔ አገዛዝ 27 ዓመት በርካታ የሐሰት መረጃዎች ህዝብን ለማጥፋት፣ ህዝብን ለማደናገር፣ የፈለጉትን ሰው ለማሰር ለመግደል ሲፈልጉ በርካታ ወንጀሎችን ሰርተዋል። ፈንጂ አፈንድተው እከሌ አፈነዳ፣ ሰው ገድለው እከሌ ገደሉ ይሉ እንደነበረ እናስታውሳለን። አብይ ከዚህ ሳይማር በአደባባይ እነ ጀነራል ጻረን እና አምባቸው መኮንንን ገድሏል። በአደባባይ በርካታ ሰዎችን አስሯል፣ አስገድለዋል። አሰቃቂ ስራዎችን ሰርቷል። ግን ያ ሳምንት አይቆይም ሲጋለጥ። ይሄ በዘመኑ ቋንቋ paste copy፣ copy paste የሚሉትን እንኳን በሚገባ አለማወቁን፣ ስለላ ድርጅት ኑሬያለሁ እያለ ምን አይነት ስለላ ይሰራ እንደነበረ የከሸፈበት፣ ይህን ወጣት፣ ይህን ሕፃን፣ እጅግ የሚያሳዝን ልጅ እንኳን ለወላጁ፣ እንኳን ለእናቱ፣ እንኳን ለእህቱ፣ እንኳን ለአባቱ፣ እንኳን ላክስቱ፣ እንኳን ለጓደኛው፣ እንኳን አብረው ላደጉ ሰው ለሆነ ሰው የሚያሳዝን ልጅ በጠራራ ፀሐይ አርዶ መግደል፣ ፎቶ እያነሱ ለሕዝብ ማሳየት ምን አይነት አረመኔነት እንደሆነ የኦሮሞ ሕዝብ ሊረዳው ይገባል። ሽመልስና አብይ ኦሮሞ ሕዝብ ለዘመናት እንኳን ባንል ለ450 ዓመታት ከኖረባት የኢትዮጵያ መሬት በሁሉም ነገዶች ጠላት ሆኖ እንዲታይ የሚያደርግ ነው። እንኳን አማራውን፣ አማራንማ ጠላታችን ነው ካሉ ወለጋ፣ ኢሉባቡር፣ አርሲ፣ ሐረር፣ ቤንሻንጉል ጉምዝ በገፍ ተገድሎ በገፍ ሲሰቀል በገፍ ሲቀበር ለምን ያለ የለም፣ መግለጫ ያወጣ የለም። ቤተሰቦች በአንድ ቀን ሲያልቁ፣ የ6 ዓመት ሕፃን ከዛሬ በኋላ አማራ አልሆንም ያለችን ደብድበው ሲገሉ፣ እርጉዝ ሴት፣ ነፍሰ ጡር ሴት ሆዷ ተቀዶ ሕፃኑ ሲሰለብ ይህን በዓይናችን አሳይተውናል። አማራን አርደው ሲጠጡ አሳይተውናል። ይህ ጉድ አላስባልም። ይሄኛው ግን ሴራ መሆኑ ማሳያው የአብይ ተከፋይ ቡድኖች እንደ ጉድ አጎኑት።
ራሳቸው ገለው አገዳደሉንም አላወቁበት፣ አሰራሩንም አላወቁበት፣ ራሳቸው አጎኑት። ደግነቱ ቀጣፊን ሲረቱ በወንድሙ በእህቱ ነውና የአብይ ደጋፊዎች የኦነግ አባላት ይህ ድርጊት አማራው እንዳላደረገው ፋኖ እንዳላደረገው በይፋ ፕሮፌሰር ሕዝቅኤል ገቢሳ ሳይቀር መቃወሙን አየን። ይሄ የሚያመለክተን የአብይ ሴራ የሞተ ከወያኔ ያን የወደቀ ማድረግ የሚገባውን ነገር መቼም የሰው ልጅ አስቦ የሰራ ሰው ቢያንስ አንድ ሚስጥር ሚስጥር ተብሎ ለመጠበቅ እንዲያው ቢያንስ የተወሰኑ ጊዜዎች መጠበቅ አለበት። ይሄ ስራው በተሰራ በደቂቃ ውስጥ ውሸት መሆኑ የተጋለጠበት ተግባር ነው። አማራና ፋኖ ግን ከዚህ አንድ ነገር መማር አለበት። በየትኛውም ጊዜ ይሄ ነገር ሊቀጥል እንደሚችል ማወቅ መቻል አለበት። እንቅስቃሴያችን የተጠና፣ ድርጊታችን ጥንቃቄ የተሞላበት መሆን ይጠበቃል። ይህ ድርጊት አነሰ አደገም ከመሬት የወደቀ ስጋ አፈር ሳይዝ አይነሳምና በስሜቱ ውስጥ የገቡ ኦሮሞዎች የአማራን ልጆች እንደፈለጉ ሊያደርጉ እንደሚችሉ እስካሁን ሲያደርጉ ቆይተዋል። የላለፉት 30 ዓመት ያደረገ ነው። አዲስ ነገር አይሆንም። ግን ይሄኛው ደግሞ የበለጠ ከጭር ላይ ነዳጅ ያፈሰሰ ስለሆነ በየትኛውም በአርሲ፣ በኢሉባቡር፣ በወለጋ፣ በሐረር፣ በአፋር፣ በቤንሻንጉል ጉሙዝ በየትኛውም በሀገሪቱ ክፍል ያለህ አማራ ራስህን እንድትጠብቅ መንግስት ይጠብቀኛል ብለህ እንዳትዘናጋ። መንግስት አራጅ ነው፣ አሳራጅ ነው፣ ገዳይ ነው፣ አስገዳይ ነው። ለዚህ ራስህን በራስህ አደራጅተህ ራስህን ጠብቅ። ባለቤት ካልጮኸ ጎረቤት አይደርስም። ሌሎች አካባቢ ሊደርሱልህ አይችልም። ራስህን ጠብቅ፣ ታጠቅ፣ ፋኖ ገስግስ። የአማራ ህልውና ድል ሳያረግ አይመለስም። አማራው ላይጨርስ አይጀምርም። የነገ ሰው ይበለን።